ስላልቀመስ ነው። የእግዚአብሔር ቸርነት ስላልቀመስ ነው። የድንግል ማርያም ጣዕም ስላልቀመስ ነው። ረዘመብን፣ ጊዜው ሄደብን። እኛ ብቻ የምናየው መቼ ነው የምታልቀው? መቼ ነው መጨረሻው ነው? ግን እንዴት ነው አጻጻሙስ? እየጾም ነው። መቼስ በየአብያተ ክርስቲያናቱ አሁን በየቦታው ያው ምዕመናን ሱባኤ ይዘዋል፣ ሱባኤ ይዘዋል። ሱባኤ ስንይዝ እንዴት ነው? ምን ጥያቄ ይዘን ነው የገባ ነው? ምንስ እየጠበቅን ነው? መጀመሪያ እኛስ የሚጠበቀውን ይዘን ነው የገባ ነው? ንስሐ ገብተን ነው? ከእግዚአብሔር ጋር መጀመሪያ ታርቀን ነው የገባ ነው? እንደሚገባ ምን ምን እንደሚያስፈልግ ስለ ሱባኤ ተምረን ነው የገባ ነው? ይገባል ብለው የገቡ ብዙዎች ናቸው። እዚህ ሲያወሩ የሚውሉ። ሱባኤ በአርምሞ ነው የምንወጣው? በጸሎት ነው የምናስኬደው? ቦታ ወስነን ነው ወይስ እየተንቀሳቀስን ነው? ምን ምን ጸሎት ለመጸለይ ነው? በምን በምን ሰዓት ጸሎቱን ለማድረስ ነው? እንዴት ነው የምንወጣው? ሱባኤው በምንድን ነው መልኩ? ይሄ ካደረግን ይሄ ይደረግልናል ብለን ከእግዚአብሔር ጋር ቃል ገብተን የገባ ነው ምንድን ነው? ምክንያት ያስፈልገዋል። ምክንያተ ድህነት ያስፈልጋል። ስለዚህ እዛ ቤታችን ስንበላው የነበረው እዚህ መተንም የምንበላው ከሆነ፣ እያማረጥን እየበላን እዚህ ሱባኤ ይዘናል ካልን ሌላ ጉዳይ ነው የሚሆነው። የቦታ ልዩነት ነው የሚሆነው ለውጡ። የምንጣፍ ልዩነት ነው የሚሆነው ለውጡ። ያ የምትንተኛበት እዛ አልጋው ቢቀርም ፍራሹ ይዘን እዚህ ቀንና ሌሊት የምንተኛበት ከሆነ ቦታው ነው ለውጡ። ስለዚህ መጀመሪያውኑ ስለ ሱባኤ አያያዝ ያስፈልጋል። ምክንያቱም እውቀት ያስፈልገዋል። በምን መልኩ ነው የምንወጣ? አንደበታችን ጽመዋል፣ ልቦናችን ጽመዋል፣ እጅ እግራችን ጽመዋል፣ ሰውነታችን ጽመዋል። ከክፋት ነገር ተወግደዋል፣ ተለይተዋል። ይህንም ያስፈልጋል። እዚህ ሆነንም ያው ያ የለመደ ሰይጣን መጨቃጨቁ አይቀርም። መጨቃጨቅ ይኖራል፣ መቀያየሙ ይኖራል፣ መነታረኩ ይኖራል። እዚህ ሆኖ ማማቱ ይኖራል። ታዲያ የት ነው ሱባኤው? ሐሜቱም እዚህም ከመጣ፣ ጭቅጭቁ እዚህም ከመጣ፣ መቀያየሙ እዚህም ከመጣ ታዲያ የት ነው ሱባኤው የሚባለው? ጾሙ የት ነው የሚባለው? ስለ እገሊት ማውራት፣ ክፋትም ደግነት ማውራት ከቻልን እዚህ ሆነን የት ነው ታዲያ ሱባኤው የሚባለው? ለዚህ ይህን ነው የሚወስነው። መጀመሪያውኑ አቅደን በዚህ መልኩ ነው የምንሄደው ብለን አቅደን መግባት አለብን ማለት ነው። ስለዚህ ድንግል ማርያም ከተደረጉ አንድ ሁለቱን ስንጠቅስ ታላቅ ተአምራት ተደርጎልኛል፣ ታላቅ ኃይል ተደርጎልኛል ያለችው አንዱ ምንድን ነው? በኅቱም ድንግልና ጸንሶ በኅቱም ድንግልና መውለድ ነው። ይሄ በዓለም ላይ ያለ ወገኖች እንግዳ ስርዓት ነው። በዓለም ላይ የሌለ ነው። ስለዚህ በድንግል ማርያም ግን ተከናውኗል። የወለደችውም የጸነሰችውም ሁሉ ቻይ፣ ሁሉ ፈጣሪ፣ ሰማይን ምድሩን የፈጠረ፣ ስርዓቱን የፈጠረ እሱ ስለሆነ በኅቱም ድንግልና ተጸነሰ፣ በኅቱም ድንግልና ተወለደ። ዘለዓለማዊ ድንግል ናት ድንግል ማርያም። ከመውለድ ከመጽነሷም በፊት በጸነሰችውም ጊዜ፣ ከጸነሰችውም በኋላ፣ ከመውለዷም በፊት በወለደችውም ጊዜ፣ ከወለደችውም በኋላ ዘለዓለማዊ ድንግልና ያላት ናት። ድንግል በክልኤ፣ በነፍስም በሥጋም ድንግል ናት። በሁለቱ ድንግል የሆነች፣ በነፍሷም በሐሳቧ የሌላት፣ ከዓለም ግብር የተለየች፣ ባደረግሁት ይሄ የማትል ልዩ የሆነች ናት ድንግል ማርያም። ይህን ድንግልና ነው ልዩ ያደርጋታል ድንግል ማርያም። ስትወልደው እንደ ሴቶች ምጥ የላትም። ከመ ሐፍ ዘይወፅእ እምገጽ ይላል። አደፍ ጉድፍ የላትም። ዮሐንስ አፈወርቅ ከመ ሐፍ ዘይወፅእ እምገጽ፣ ወዝ ከፊታችን ሲወጣ ስሜት እንደሌለው፣ ሕመም እንደሌለው፣ እንደማይሰማን ሁሉ ድንግል ማርያም ስትወልደው ምጥ አልተሰማትም ይላል። እሷ ሴቶች የሚሰማቸውን ሳይሰማት፣ እሱም ሕፃናት የሚሰማቸውን ሳይሰማው ተወለደ ይላል። ይህን ተወለደ። ስለዚህ ይሄ ድንግልና ነው፣ ዘለዓለማዊ ድንግልና። እንደ መላእክት ናት ድንግል ማርያም፣ ድንግል ናት። ክብሯ ግን ከመላእክት ይበልጣል። የመልአኩ አለቃ ቅዱስ ገብርኤል መጥቶ እንደሰገደላት ከመላእክት ሁሉ በላይ ናት። አንቲ ተዐብዪ እምኪሩቤል ወትፈደፍዲ እምሱራፌል፣ ወትፈደፍድ እምሱራፌል፣ ከሱራፌልም ከኪሩቤልም አንቺ ትበልጪያለሽ ይላል። ልሳነ ኪሩቤል ኢይክል አብጽሖ ውዳሴኪ ወሱራፌል ኢይፌጽሞ ነገረ ዕበይኪ ይላል። ልሳነ ኪሩቤል ኢይክል አብጽሖ ውዳሴኪ ወአፈ ሱራፌል ኢይፈጽሞ። የኪሩቤል አንደበት ምስጋናሽን ማድረስ አይችልም። የሱራፌል አንደበት ምስጋናሽን መፈጸም አይችልም ይላል። ማድረስ አይችልም። በላይ ነው። ድንግል ማርያም ከሥላሴ በታች ከፍጡራን ሁሉ በላይ ስለሆነች፣ መትሕተ ፈጣሪ መልዕልት ስለሆነች፣ ከሁሉ በላይ ስለሆነች ድንግል ማርያም፣ ስለዚህ መላእክትም ምስጋናዋን ማድረስ አልቻለም። ሁሉ የአቅሙ ነው ያለው። ቅዱሳን ሁሉ እነ አባ ጊዮርጊስ ዘጋስጫ ሰዓታትን ሲደርስ አቅሙን አደረሰ። እሱ ያላለው፣ እሱ ያልደረሰው ደግሞ ሌላ አለ። እነ ቅዱስ ኤፍሬም ውዳሴ ማርያምም ሲደርስ አቅሙን አደረሰ። እሱ ያላለው ያልደረሰው ደግሞ አለ። እነ አባ ሕርያቆስ አቅሙን ቅዳሴ ማርያምን ሲደርስ የራሱ የሆነ አቅሙን አለ። እሱ ያላለው ደግሞ አለ። ሁሉ የአቅሙን ለማመስገን ሞክሯል። ሁሉ የአቅሙን ለመድረስ ሞክሯል። ሁሉ የተቻለውን እንደተገለጸለት መጠን፣ መንፈስ ቅዱስ እንደገለጠለት መጠን አቅሙን ሞክሯል። ግን የድንግል ማርያም ምስጋና ጀምሮ የጨረሰው የለም፣ አልጨረሰም። እኛ አሁን ውዳሴ ማርያምም ደግመን እዚህ እንዴ እንደኔ ማን አለ ልንል እንችላለን፣ ልንመካ እንችላለን። ሱባኤው እንግዲህ ሱባኤ ላልያዙ ሰዎች ልንመጻደቅ እንችላለን። 13 ዘግቼ እኮ ነው፣ 16ቱን ቀን ዘግቼ እኮ ነው ያሳለፍኩት። እነዚህ እኮ ከዓለም አልተለዩም። እዚህ እኮ ነው የቆዩት። ከድንግል ማርያም ጋር እኮ ነው የቆየሁት። ሰዓታቱ፣ ስብሐተ ነግሁ፣ ቅዳሴው፣ ትርጉሙ ስሰማ ነው የቆየሁት። ብዙ በረከት ነው የሰበሰብኩት ልንል እንችላለን። ምናልባት አይበለውና ቤት ያሉን ሊበልጡንም ይችላሉ። እዚህ መጥተን ከተቀበልን ቤት ያሉ ከእግዚአብሔር ጋር የሚገናኝበት ሊኖራቸው ይችላል። ሊበልጡን ይችላል። አይታወቅም። ማን ያውቃል? እግዚአብሔር ቦታ ለመጣ ሳይሆን በውስጡ ንጽሐ ልቦና፣ ንጽሐ ሥጋ ያለው ነው የሚመለከተው እሱ። ውሳጣዊ የዋህ ልብ ነው የሚፈልገው እሱ። የተሰበረ ልብ ነው የሚፈልገው እሱ። እሱ የሚፈልገው በልብ የሚያምነው፣ በልብ ከእሱ ጋር የሆነው እንጂ ስለመጣ ስላልመጣ አይደለም። ለእግዚአብሔር ሩቁም ቅሩብም የሚባል ነገር የለም። ቦታው ሁሉ የእሱ ነው። እስመ ዘእግዚአብሔር ምድር በምልዓ ነው የሚለው። ቦታው ሁሉ የእሱ ስለሆነ ይህ ይቀርበዋል፣ ይህ ይርቀዋል የሚባል አይደለም። እዚህ ቤተ ክርስቲያን የምንመጣው ለራሳችን ስዕለ አድኅኖዎቹን ይዘን አጋንንትን ለመዋጋት፣ መስቀሉ ካለበት አጋንንትን ለመዋጋት፣ ጽላቱ ካለበት ስጋውን ደሙን ሁል ጊዜ ከሚፈተትበት ከሚቆረስበት፣ ቅዱሳን መላእክት ካሉበት፣ ቅዱሳን ጻድቃን ካሉበት ለራሳችን ዓለም ያሸነፈንን በረከት ለማግኘት እነዚህን ይዘን ጥግ አድርገን በእነዚህን ተራዳኢነት አጋንንት ለማሸነፍ መላእክት 24ቱን ሰዓት መላእክት ቤተ ክርስቲያን ይጠብቋታል። በመዓልት 600 በቀን በሌሊት 600 ጠባቂዎች አሏት። እለ ይሔውጹ ቤተ ክርስቲያን፣ ቤተ ክርስቲያንን የሚጠብቁ ይሄ በአዘቦት ያለው ነው። በቅዳሴ ጊዜ ግን እንደ ሻሽ ይነጠፋል። ስፍር ቁጥር የላቸው። እሱ ይወቃቸው የፈጠራቸው እንጂ ማንም አያውቃቸውም። በመጽሐፍት አልተጻፈም። እንደ ቅጠል ይረግፋሉ፣ እንደ ግንድ ይትረበረባሉ። ስጋውን ደሙን ለማክበር ይነጠፋሉ። ስለዚህ እነዚህ ቅዱሳን ሰማያውያን ከሚሰግዱበት፣ እነዚህ ቅዱሳን ሰማያውያን ከሚንበረከኩበት፣ እነዚህ ሰማያውያን ከሚያመሰግኑበት አብረን ከእነሱ ጋር ማመስገን ይህ መታደል ነው ወገኖች፣ ይህን ታላቅ በረከት ነው። ስለዚህ ይሄ እዚህ መጥተን እንጂ ቤታችንም ሁል ጊዜ ለጸሎት ቤት ካለን የምናመሰግን ከሆነ እግዚአብሔር የምንጠራው ከሆነ ቤታችንም እግዚአብሔር ይመጣል። ቤታችንም ድንግል ማርያም ትመጣለች። ቤታችንም ጻድቁ አቡነ አረጋዊ ይመጣል። ቤታችን ቅዱሳን መላእክት ይጋበዛሉ። ሥላሴ ይጋበዛሉ። ቤተ አብርሃም ሥላሴ ገብተው የለም? የት ነው የገቡት ሥላሴ? እንግዳ መቀበል የሚፈልግ አብርሃም እኮ መጨረሻ ላይ ማን ተቀበለ? አጋዕዝተ ዓለም ተቀበለ። ሥላሴን አስተናገደ። ስለዚህ ሰው መስለው ቤታችንም ሊመጡ ይችላሉ። በዛሬው ዘመን እንግዳ የሚቀበል የለም እንጂ በዛሬው ዘመን እንግዳ መቀበል ከከባድ ነው። እንኳን የሚያውቁት የሚያውቁትን ለመቀበል ችግር ነው በዚህ ዘመን። እግዚአብሔር ታዲያ ማን መስሎ ይምጣ? በምን ይምጣ? ቅዱሳን መላእክት ቤተ ሎጥ ቤት ሲገቡ እንግዳ መስለው ነው የገቡት። አጋዕዝተ ዓለም ሥላሴ እንግዳ መስለው ነው የገቡት። እንግዳ መቀበል ካልቻልን እግዚአብሔር ማን መስሎ ይምጣ? እንግዳ መስሎ ነው የሚመጣው እግዚአብሔር። በእንግዳ ተመስሎ በድሃውን፣ በኔቢጤውን፣ በተቸገረውን፣ ማደሪያ በሌለውን፣ ልብስ በሌለው የተራቆተ መስሎ ነው እግዚአብሔር የሚመጣ እኛን ሊጎበኘን፣ እኛን ሊባርከን ወደ እኛ የሚመጣው። ስለዚህ የተወደዳችሁና የተከበራችሁ ይህ ታላቅ ጾም ነው እየጾምን ነው ያለነው። ቅዱሳን አባቶቻችን ሐዋርያትም ይህን ጥያቄ ነው ይዘው ነው ሱባኤ የገቡ። ጥያቄ ይዘው ድንግል ማርያም ዮሐንስን አይቶ በገነት ከዕፀ በለስ ከዕፀ ሕይወት ስር ነው ያለችው ብለዋል። እሱ አይቶ እኛ ሳናይ እንዴት እንቀራለን? እሱ ተባርኮ እኛ ሳንባረክ እንዴት እንቀራለን? እሱ ድንግል ማርያምን አይቶ አመስግኖ እኛ ሳናመሰግን እንዴት እንቀራለን? አይሆንም ብለው አሳየን አምጣልን ብለው ክርስቶስን ሱባኤ የገቡበት ነው። ሱባኤ የገቡበት ስጠን ብለው ነው የገቡት አባቶቻችን። እኛም ደግሞ በዚህ ድንግል ማርያም እንድትቀርበን፣ ድንግል ማርያም በረከት እንድትሰጠን፣ ድንግል ማርያም እንድትገለጥልን፣ ድንግል ማርያም ችግራችንን ያልተፈታ በውስጣችን ያለውን የዘመናት ያለውን መወገድ ያለበትን ከግብረ ዓለም አለይ ብለን ከእግዚአብሔር የለየንን ከስጋው ደግሞ የለየንን በክፋት መንገድ የሚያስኬደንን የሰይጣን ስራ የሚያሰራንን ነገር ከዛ ለመወገድ ከዛ ለመራቅ ድንግል ማርያም ከዚህ አውጥን ማለት ያስፈልጋል። ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በማማለድ የሰለጠነ ነው ይላል አባ ሕርያቆስ። እኛ ከለመናት ስሙ የሰለጠነ ነው። ስሟ መጥራቱ ራሱ አጋንንት ያባርራል። ግርምት ድንግል ናት እመቤታችን። በአጋንንት መናፍቃን ስሟን አይጠሩትም። የሚያቃጥል ነው፣ የሚያስፈራ ነው፣ የሚያንቀጠቅጥ ነው ስሟ ራሱ የድንግል ማርያም ስም። ስሟን ይዘን ነው ወገኖ።
አባ ላእከ ማርያም ንጉሴ የዚሁ ታላቅ ደብር አስተዳዳሪ፣ ክቡራን መምህራነ ወንጌል፣ ሰባክያነ ወንጌል፣ የዚሁ ታላቅ ደብር አገልጋዮች በሙሉ፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶቼ ካህናት፣ ወንድሞቼ ጀምሮ በተቀደሰው ስፍራ በምሕረቱ አደባባይ በጤና በፍቅር በአንድነት የሰበሰበን አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ ሱባኤያችን ለእመቤታችን ጾም ለጾመ ማርያም ለ14ኛው ቀን በሰላም በጤና አደረሰን አደረሳችሁ። እምይእዜሰ ያስተበፅዑኒ ኩሉ ትውልድ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ከቁጥር 48 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች በዚህ ርዕስ እንማማራለን። የጥበቡ የምስጢር ባለቤት ምስጢሩን ማስተዋሉን ያድለን። ወናሁ እምይእዜሰ ያስተበፅዑኒ ኩሉ ትውልድ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ያለንበት ወቅት የሱባኤ ወቅት ነው። ያለንበት ጊዜ እመቤታችንን በሰፊው ስለ እመቤታችን ክብሯን፣ ልዕልናዋን፣ ጸጋዋን የሚገለጥበት ሰዓት ነው። በዚሁ ሱባኤ ሁሉም እንደየአቅሙ እንደየድርሻው በተለያየ ምክንያት ስለ እመቤታችን ፍቅር ለመግለጽ የተቻለውን ሁሉ የሚያደርግበት ነው። የበረከት ቀናት ናቸው። 24 ሰዓት እንደ መላእክት ምስጋና የሚፈስበት ጊዜ ነው። ሊቃውንቱ ሌሊት በሰዓታቱ አባቶች ካህናት ንዒ ኀቤየ እያሉ ያድራሉ። ምስለ ወልድኪ ፍቁርኪ፣ ከወዳጅሽ ከልጅሽ ከወዳጅሽ ጋራ ወደ እኛ ነዪ እያሉ ካህናቱ ይጠሯታል። አባቶች ደግሞ ከሰው ተለይተው ድምፀ አራዊትን፣ ግርማ ሌሊትን፣ ጸብአ አጋንንትን ችለው ደግሞ በየፍርክታው፣ በየዋሻው፣ በየጫካው፣ በየዱሩ፣ በየሸንተረሩ ከሰው ርቀው እመቤታችንን ለማግኘት እመቤታችንን ለማስደሰት ሱባኤ ይይዛሉ። ስለዚህ የሱባኤው ዓላማ ትልቁ ነገር አንደኛው ሱባኤ ማለት ሱባኤ 7 ቀን ሲሆን ሁለት ሱባኤ፣ ሶስት ሱባኤ፣ አራት ሱባኤ እየተባለ ይቀጥላል፣ ማቆሚያ የለውም። ስለዚህ ይሄ ግን ሁለት ሱባኤ በሁለት ሱባኤ የተወሰነ ነው። 2 7 14 ቀን ነው ያለነው። 14ኛው ቀን ሱባኤ አንደኛው ዓላማው ፈቃደ እግዚአብሔርን መጠየቅ ነው። በሕይወታችን ውስጥ የምንፈልገውን ነገር፣ መሆን የምንፈልገውን፣ ማግኘት የምንፈልገውን፣ መስራት የምንፈልገውን፣ ሊገለጥልን የምንፈልገውን ነገር የምንጠይቅበት ጉዳይ ነው። ስለዚህ አባቶቻችን ሐዋርያትም ይህን ነው የጠየቁት። የእመቤታችን ሥጋ ማየት ፈለጉ፣ ማግኘት ፈለጉ፣ በረከት መቀበል ፈለጉ። ስለዚህ ሱባኤውን ያዙ ማለት ነው። ሁለተኛ ደግሞ ስለ ራሱ ይቅርታ መጠየቂያ ነው። አዳም ወአልቦቱ ካልእ ሕሊና ላዕለ ኃጢአቱ፣ ወአልቦቱ ካልእ ሕሊና ዘእንበለ ብካይ ወላህ ላዕለ ኃጢአቱ። አዳም የመጀመሪያ ሱባኤው ጀማሪ አዳም ነው።
አዳም ሱባኤ የገባው ደግሞ ይቅርታ ለመጠየቅ ነው። ስለበደለ፣ ፈጣሪው አትስራ ያለውን በመስራቱ፣ አትንካ አታድርግ ያለውን በማድረጉ፣ ሕገ እግዚአብሔር በማፍረሱ፣ ትእዛዝ እግዚአብሔር በመተላለፉ፣ ከእግዚአብሔር ጋር በመጠላቱ፣ የነበረውን ክብር የተሰጠውን ክብር በመገፈፉ ይህን እንዲመለስለት ይቅርታ ለመጠየቅ እግዚኦ በመዓትከ ኢትቅሥፈኒ ወበመቅሠፍትከ ኢትገሥጸኒ ተሣሃለኒ እግዚኦ እስመ ድውይ አነ ወፈውሰኒ እስመ ተሀውከ አዕጽምትየ። አቤቱ በመዓትህ አትቅሰፈኝ፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ በድያለሁ፣ አሳዝኜሃለሁ። ስለዚህ እኔ ድውይ ነኝ፣ በኃጢአት ደዌ የተያዝኩ ነኝ፣ በኃጢአት በደል የተያዝኩ ነኝና ይቅር በለኝ፣ አትቅሰፈኝ፣ በመዓትህ አትቅሰፈኝ እያለ ይህን ነበር ሲጸልየው የነበረ። ተሣሃለኒ እግዚኦ በከመ ዕበየ ሣህልከ ወበከመ ብዝኀ ምሕረትከ ደምስስ ኃጢአትየ። አቤቱ በቸርነትህ ብዛት ይቅር በለኝ፣ እንደ ልቦናችን ክፋት፣ እንደ ሰውነታችን ክፋት፣ እንደ ሰውነታችን ኃጢአት በደል ሳይመለከት ይቅር እንዲለን የምንለምንበት ጊዜ ነው። በዚህ ደግሞ ዘመን ደግሞ ማን ነው ያልበደለው? ማን ነው እግዚአብሔርን ያላሳዘነው? ማን ነው ከእግዚአብሔር ጋር ያልተጣላው? ይሄ ይቅርታ ለመጠየቅ ሱባኤ ይዞ ስለ ራሱ ማልቀስ ያስፈልጋል ማለት ነው። ስለዚህ ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለ። ከመቼ ጀምሮ ነው? ከየትኛው ክፍለ ዘመን ጀምሮ ነው? ስለ ድንግል ማርያም በሰፊው ገናንነቷን፣ ልዕልናዋን፣ ክብሯን፣ ጸጋዋን መነገር የጀመረውና ድንግል ማርያም እንደዚሁ ከዛሬ ጀምሮ ፍጥረት ሁሉ ያመሰግኑኛል ብላ የተናገረችበት ጊዜ አለ። ከመቼ ጀምሮ ነው? በሰማያውያን ምስጋና ከሰማች በኋላ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ የቅዱስ ገብርኤል ምስጋና እናገኛለን። መልአኩ ቅዱስ ገብርኤል እመቤታችንን ተፈሥሒ ተፈሥሒ ኦ ምልዕተ ጸጋ ብሎ አመስግኗታል። እሱም ራሱ አይደለም የጀመረው፣ በራሱ ትእዛዝ፣ በራሱ ሐሳብ፣ በራሱ ፈቃድ አይደለም። ምንድን ነው የሚለው? ከእግዚአብሔር ታዞ ነው የሚለው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር። ከእግዚአብሔር ተልኮ ነው ይሄ ስራ ተብሎ ነው። አመስግን ተብሎ፣ ለድንግል ማርያም ይሄ ንገራት ተብሎ፣ አንተ አክብረህ እየሰገድክ እጅ እየነሳህ ንገራት ተብሎ ወደ ድንግል ማርያም ከእግዚአብሔር ተላከ ይላል። እግዚአብሔር አመስግን ብሎ ላከው። እግዚአብሔር ክብሯን ግለጣ ብሎ ላከው። እግዚአብሔር የምትወልደው አምላክ እንደሆነ ምረጥ ተብሎ ተላከ። ንገር ተብሎ ለዓለም የሚያስደስት፣ ለዓለም የሚገርም፣ ለዓለም ሁሉ ድንቅ የሚሆነው፣ የነቢያትን ትንቢት ፍጻሜ የሚያገኝበት፣ የነቢያትን ቃል መደምደሚያ የሚያገኝበት፣ ጽድቅ የሚያገኝበት ጊዜ እንደደረሰ መልአኩ ወደ እመቤታችን ተላከ። ወደ አሐቲ ኀበ አሐቲ ድንግል እንተ ስማ ማርያም ይላል። ከነስሟን ጠቅሶ ቦታዋን፣ አካባቢዋን፣ የምትገኝበትን ሁሉ ነግሮ ነው የላከው። ሁሉ ነግሮ። ስለዚህ እግዚአብሔር ልኮት መልአኩ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባህሪ የሚሆንበት ጊዜ ደርሰዋል። ሰማያዊ ጸጋ ምድራዊ ጸጋ ተሰጥቶሻል። ምልዕተ ጸጋ ነሽ። በጸጋ ጎደሎ የሌለብሽ፣ እንከን የሌለብሽ፣ ነውር የሌለብሽ፣ ነቀፋ የሌለብሽ፣ አልብኪ ነውር ወኢምንትኒ። ሰለሞንም እንዳለው ነውር የሌለብሽ ብሎ መልአኩ እየሰገደ ታጥቆ ተደግድጎ ካመሰገናት በኋላ ነው የተናገረችው እመቤታችን። ከመልአኩ ጋር ብዙ ቃለ መጠይቅ ተነጋግረዋል። ለመረዳት ጥረት አድርጋለች። እንዴት ይሆንልኛል ብላለች።
ከልቦና የሌለው፣ በሐሳቧ የሌለው፣ ያላሰበችው ነገር ነው የተደረገው። ስለዚህ እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ፅንሰተ። እንዲህ ያለውን ሰላምታ ከየት አገኘኸው? በዓለም እኮ ተደርጎ አይታወቅም። እንዴት አገኘኸው? ያለ ዘርእ እርሻ እንድታበቅል እንድታፈራ፣ ያለ ወንድ ሴት እንድትወልድ እንድትጸንስ፣ እንዲህ ያለው ብስራት ከየት አገኘኸው ብላ ድንግል ማርያምም ጠይቀዋለች። ያንቺማ ጽንስ መቼ እንደ ሌሎች ሴቶች ጽንስ ነው አላት። የተለየ ነው። በእመቤታችን እንግዳ ስርዓቶች ተከናውነዋል። በዓለም የሌሉ እንግዳ ስርዓቶች አንደኛው ይህ ነው። ያለ ወንድ መጽነስ እንግዳ ስርዓት ነው፣ በዓለም የሌለ ነው። ሁለተኛ በኅቱም ድንግልና ጸንሶ በኅቱም ድንግልና መውለድ፣ ድንግልም እናትም መባል እንግዳ ስርዓት ነው፣ በዓለም ላይ የሌለ። አምላክን መውለድ፣ ፈጣሪዋን መውለድ፣ የፈጣሪ እናት መባል እንግዳ ስርዓት ነው። ከፍጥረት ሁሉ በአምላክ ባለሟልነት ማግኘት፣ ለአምላክነትነት መመረጥ እንግዳ ስርዓት ነው። ይሄ በእመቤታችን ያለ ምክንያት አይደለም እኛ የምናመሰግናት እመቤታችን፣ ያለ ምክንያት አይደለም የምንወዳት። በእሷ የተከናወኑ ነገሮች በጣም የሚደንቁ ድንቅ የሆኑ ነገሮች ተከናውነውባታል ድንግል ማርያም ወገኖች። ስለዚህ መልአኩ የመጀመሪያው ምስጋና ጀማሪዎች መላእክት ናቸው ማለት ነው። ቅዱስ ገብርኤል ነው የጀመረው፣ ተርታ መልአክም አይደለም። የመላእክት አለቃ፣ ያ ትልቅ ስልጣን። የመጀመሪያው በመላእክት ጦርነት በተካሄደ ጊዜ፣ ክህደትና እምነት በሚለይበት ጊዜ በህላዌነ እስከ ንረክቦ ለአምላክነ ብሎ ማህበረ መላእክትን ጸጥ ያደረገ፣ በማህበረ መላእክት የታወቀ መልአከ ሰላም መጋቤ ሐዲስ ተብሎ የሚጠራው ቅዱስ ገብርኤል ወደ ድንግል ማርያም ተላከ። ወደ ድንግል ማርያም መጣ። መላእክት ሰገደላት፣ ተንበረከከላት፣ ምልዕተ ጸጋ አላት። ብዙ ቅዱሳን የተለያየ ጸጋ ተሰጥቷቸዋል፣ ግን ሙሉ አይደለም። ጸጋቸው ይለያል፣ ቃል ኪዳናቸውም ይለያል። አንዱ ያለው ቃል ኪዳን በአንዱ የለም። ለዚህ ነው በየቦታው ስንሄድ የእገሌ ቃል ኪዳን ይሄ ይሄ ስለሆነ ብለን ያ ቃል ኪዳን ለማግኘት በየገዳማቱ የምንዞረው። ሁሉ በአንዱ ካለ እዛ መዞርም አያስፈልግም ነበር። ስለዚህ ይለያያል ቃል ኪዳናቸው። የድንግል ማርያም ግን ቃል ኪዳን ጎደሎ የላትም። ሰማያዊውም ምድራዊውም ያለው ሀብት ሁሉ ተሰጥቷታል። ወሀብተ ሰማያት ለማርያም ድንግል፣ ተውህቦ ብስራት ለገብርኤል፣ ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለቅዱስ ሚካኤል የተሰጠው ምሕረት ነው አለ። ለቅዱስ ገብርኤል የተሰጠው ብስራት ነው አለ። ለድንግል ማርያም ደግሞ ሀብተ ሰማያት ነው። የሰማያዊ አምላክ ሰማይና ምድሩን የወሰነ፣ ሰማይና ምድሩን የፈጠረ የእሱ እናት መባል ለድንግል ማርያም ተሰጠ ይላል። ይህን ነው ድንግል ማርያም። ስለዚህ የተወደዳችሁና የተከበራችሁ በገብርኤል እንደዚሁ ብሎ አመሰገናት። ከዚህ በኋላ ቀጠለችና ይህን ለማረጋገጥ ድንቅ ስለሆነ፣ እንግዳ ስርዓት ስለሆነ፣ ይህም በሰዎች ለማረጋገጥ፣ በሚታየው ለማረጋገጥ ወደ አክስቷ ወደ ኤልሳቤጥ ነበር የላካት። ኤልሳቤጥ እንኳን ባረጀች ባፈጀች ጸንሳለች ብሎ ወደ ኤልሳቤጥ ነበር የላካት። ወደ የት ይሄድ ደግሞ እንደገና እሱም እጹብ ድንቅ ነው የተሰራው። ባልቴቷ አረጅቷ ኤልሳቤጥ መንፈስ ቅዱስ ሞልቶባት ከዚህ እንደማታውቃት፣ ከዚህ በፊት አብረው የኖረችዋን ተናግራው የማታውቀዋን ተገልጦላት ብፅዕት አንቲ ብላ ተመሰገነት። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ የመልአኩን ቃል እንደገና ገለጸችው። ከሴቶች ሁሉ የተለየች ነሽ፣ ከሴቶች ሁሉ ተለይተሽ ቡርክት ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ የሞላብሽ፣ ከሴቶች ሁሉ የተለየሽ ነሽ፣ ብፅዕት ነሽ ብላ አመሰገነቻቸው ኤልሳቤጥን። የእሷ ምስጋና ብቻ አላበቃም። በማህፀኗ ያለው የ6 ወር ሕፃን ዮሐንስ ደግሞ በእናቱ ማህፀን ሆኖ ገና ዓለሙን ሳያይ፣ ገና ሳይወለድ፣ ገና ጊዜው ለመወለድ ጊዜው ሳይደርስ በማህፀኗ ሆኖ ዘለለ ይላል። አንፈርዐጸ እጓል በውስተ ከርሥየ። ድንግል ማርያምም ሲያይ ዘለለ፣ ደስታው ገለጠ። ቅዱስ ያሬድ ዮሐንስ እምከርሠ እሙ ሰገደ ብሎ ገልጦታል። ዮሐንስ መዝለሉ በኤልሳቤጥ የታየው እየተገለባበጠ ነው፣ እየታወቀኝ ነው ብላ ኤልሳቤጥ የገለጸችውን የዮሐንስን የጽንሷ ጉዳይ ቅዱስ ያሬድ ሲገልጸው ደግሞ ለፈጣሪው በድንግል ማርያም ለተጸነሰው የአምልኮ ስግደት፣ ለድንግል ማርያም ደግሞ የጸጋ ስግደት እየሰገደ ነው፣ እየተንበረከከ ነው፣ ምስጋና እያቀረበ ነው ብሎ ገልጾታል። ወገኖቼ፣ የ80 ዓመቱ የማይሰግድ እያለ የ6 ወር ሕፃን መስገድ ጀመረ። መንፈስ ቅዱስ ሲሞላበት እንደዚህ ነው። 80 ዓመት ዝም ብሎ ሲመላለስ፣ 40 ዓመቷ ዝም ብላ ስትመላለስ፣ ሳትቆርብ ሳይቆርብ መመላለስ ሲሆን፣ እንደዚህ በሕፃንነታቸው ደግሞ ገና ሳይወለዱ የተመረጡ አሉ፣ ለእግዚአብሔር የተሰጡ አሉ። ከዚህ ጊዜ ጀምረው ስብሐት ለአብ ስብሐት ለወልድ ብለው ያመሰገኑ ቅዱሳን አሉ። እንዲህ ነው መመረጥ ለድንግል ማርያም። ስለዚህ በምድራውያኑ በሰማያውያኑ፣ በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል በሰማያውያኑ፣ በነ ቅድስት ኤልሳቤጥ፣ በነ ዮሐንስ በምድራውያኑ ከተመሰገነች በኋላ፣ ካረጋገጠች በኋላ ምን አለች እሷ? ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እስመ ገብረ ሊተ ኃይለ ዐቢያተ፣ በእኔ ላይ ትልቅ ኃይል ሰርተዋልና፣ ብርቱ የሚሆን እሱ ኃይል ሰርተዋልና፣ ታላቅ ተአምራት አድርገዋልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለ። ይህ ነው ትልቁ ነገር። ታላቅ ኃይል ተደርጓል በእመቤታችን። የዓለምን ችግር ለማስወገድ፣ የዓለምን ጨለማ ለማስወገድ፣ የዓለምን መከራ ለማስወገድ አምላከ ሰማየ ሰማያት ወርዶ ወደ ድንግል ማርያም ተጉዟል። ወደ ድንግል ማርያም። የዓለም ድህነት የሚከናወነው በድንግል ማርያም መንገድ ተከትሎ። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ የድህነት መጀመሪያ የድህነት መሰረት ተብላለች ድንግል ማርያም። ክርስቶስ እዛ ሆኖ ዳኑ ማለት ይችል ነበር። ዓለምን ሲፈጥረው ለይኩን ብሎ ቃል ተናግረው አልደከመበትም፣ አልወጣበትም፣ ግንድ አልተሸከመበትም፣ ጭቃ አልያዘበትም፣ አልተራበበትም፣ አልተጠማበትም። ወደዚህ ዓለም ሲመጣና ዓለሙን ሲያድነው ግን በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ ነው። ሱባኤ ይዞ ነው። ከቆመበት ሳይቀመጥ፣ ሳይበላ፣ ሳይጠጣ፣ ሳይተኛ፣ ሳይንቀሳቀስ በገዳመ ቆሮንቶስ ሱባኤ ይዞ። ጾም እኮ ጀምሮ ነው የሰጠን፣ እኛ አይደለም ጀማሪዎች። ጽሞ ጽሙ ነው ያለ። ማን ነው ጽሞ ነው ጽሙ ነው ያለን እኮ። እኛ የጀመርነው የለም። ጸልዮ ጸልዩ ነው ያለን። እሱ ሲጸልይ በጌተሰማኒ ጸለየ። እንዴት እንደሚጸለይ ስርዓተ ጸሎት አሳየን። እኛ ደግሞ ያንን አምላካችን የሰራውን እኛ ሰራን። አዲስ ነገር የምንፈጥረው ነገር የለም። ኮነነ በኵረ ወጥንተ ለኵሉ ምግባረ ሠናይ፣ ለሁሉ መልካም ስራ ሁሉ በኩር ሆነን ነው። እግዚአብሔር በኩር ያልሆነን ለኃጢአት ብቻ ነው። ኃጢአት ነው እኛ ያመነጨነው። ኃጢአት ነው እኛ የምንሰራው ያልታዘዝነው። ክፋቱ ነው እኛ ያመነጨነው። ከባህሪያችን የሚመነጨው፣ ከልቦናችን የሚመነጨው ክፋቱን ነው። ምንዳቤያትሰ ኢኮና ርሑቃተ አላ እምታሕተ እገሪከ ይወፅኣ።
ችግሮች ከሌላ የሚመጡ አይደሉም፣ ከራስህ የሚፈልቁ ናቸው። መሬት ሳርን እንደምታበቅል፣ እጽዋትን እንደምታበቅል፣ እርሻ አዝርዕትን እንደምታበቅል ሁሉ ክፋትም እኛ ላይ እየበቀለ ነው አስቸገረ። ምቀኝነቱ፣ ተንኮሉ፣ ክፋቱ እኛ ላይ እየበቀለ ነው ያስቸገረ። ከኛ እየመነጨ ነው። አሁን እየጾምን ነው፣ ግን እንዴት ነው ጾሙ? እንዴት ነው ሱባኤው? መቼ ነው የምታልቀው የምንለው ሰዎች ብዙዎች ነው። ሳንጀምረው መጨረሻዋ ነው የምንወደው። ሳንጾመው መጨረሻዋን መቼ ነው የምትሆነው ብለን የምንጓጓ፣ ገና ስትጀምር እኩሎቹ እንዴት ነው ትቆይልን የሚሏል፣ አለቀችብን የሚሏል። በተመስጦ ምስጋናዋን የሚያመሰግኑ ከድንግል ማርያም መኖር የተስማማቸው፣ እኛ ደግሞ ገና አልተዋሃደንም፣ አልቀመስነው ጸጋው። ቅዱስ ነቢይ ዳዊት እንዳለው ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት ቅመሱት አለ። ጸጋው ስላልቀመስነው በረከቱ።